What's up guys፣ በሌላ ቪዲዮ ተመልሻለሁ። Day 17 ማለት ነው። ዛሬ የሀገራችን ውድ የሆነውን ስካይ ባር ሬስቶራንት ማርከስ አዲስን የምናየው፣ ተከታተሉኝ። So just ወደ 300 ሺህ ብር ትከፍላላችሁ ማለት ነው ለአንድ ምሳ። ሙሉ አዲስ አበባም በቃ አሁን ይሄ በሙሉ ፎቁን በዞራችሁት ቁጥር 360 በደንብ ነው የሚታየው። ሲጀመር ያጠግባል እንዴ? እንግዲህ ለመሞከር ያሰብኩት የሬስቶራንቱን ርካሽ የሆነ ምግብ ነው ማለት ነው። በወርቅ የተሰራ ሰንሰለት፣ ሜኑ አስደንጋጭ ነው። ያስጨዋል እኮ፣ ያስጨዋል እኮ። 350 ብር ነው by the way፣ ርካሽ ነው። አሁን ይሄ 350 ይሄ። እሺ guys፣ እንግዲህ አሁን የምገኘው የሀገራችን ረጅሙ የሆነው ፎቅ አጠገብ ነው። እንግዲህ የንግድ ባንክ ማለት ነው። እንደምታዩት ማርከስ አዲስ የሚገኘው 47 or 48ኛ ፎቅ ላይ ነው። በጣም ላይ ነው ያለው። እኔ ትልቅ ፎቅ የወጣሁት by the way ቢገርማችሁ 10 ምናምነኛ ነው። 12 13ኛ ፎቅ ላይ ነው የወጣሁት እስካሁን በህይወቴ ማለት ነው። 47 48 ነው ብለዋል። እንግዲህ ለመሞከር ያሰብኩት የሬስቶራንቱን ርካሽ የሆነ ምግብ ነው ማለት ነው። እንደዚህ አይነት ውድ ቦታዎች ላይ እስቲ ርካሽ ምግብ ምን ያህል ያወጣል የሚለውን እስቲ ማየት ፈልጋለሁ። እኔ መቼስ ውዱን ትሞክራለህ ብላችሁ እንደማትጠብቁ ተስፋ አደርጋለሁ። Like በጣም ውድ ነው የሚሆነው ይመስለኛል። Like ግን የቤቱ ርካሽ ምግብስ ስንት ይሆናል? ይህንን ነው ማየት የምፈልገው እኔ አሁን ማለት ነው guys። ለማንኛውም አሁን እየገባን የምናየው ይሆናል። ተከታተሉኝ። በጣም ነው የሚያስፈራው እናቴ። በስመ አብ። አሁን ደርሰናል። 47ኛው ፎቅ። ያስጠላችኋል ነው የምላችሁ። ይኸውላችሁ አሁን እዚህ ጋር ሶስት አይነት ሜኑ ነው ያለው። እዩ፣ ሶስት አይነት menu just በጣም ብዙ ነው። አንደኛው ይሄ special ምግቦች ምናምን ሲሆን ነው መሰለኝ። አራት አይነት ምግብ ነው ምናምን ያላቸው። ዋጋ አሁን ከዚህ ላይ ማለት ነው ስንት መሰላችሁ? እንግዲህ guys በአንዳንድ situation የቦታ ለውጥ አድርገናል። እንደምታዩት ከኋላ በወርቅ የተሰራ ሰንሰለት፣ ልቀልድባችሁ፣ just normal ነው ብቻ ቦታ ተቀይሯል። እንግዲህ menu ዋቸውን check እያደረግኩ ነው ያለሁት። የምግብ ሜኑ አላቸው፣ የመጠጥና special menu ቅድም እንዳልኳችሁ ማለት ነው። So አሁን የምግቡን እስቲ እኔ አሁን ብቻ ይኸውላችሁ አንድ ነው ሜኑ፣ ግን ላዩ ላይ በቃ አካቷል እንዳለ። አሁን የምግቡ እንዳልኳችሁ ለብቻው የተዘጋጀ አለና እስቲ ቆይ፣ ለብቻው የተዘጋጀ አለ። ትልቁ 46 ሺህ ብር፣ ውዱ ምግብ 46 ሺህ ብር ነው ኢትዮጵያ ለአንድ ምሳ። እንግዲህ የቤቱ ርካሽ ምግብ ብያችሁ ነበረ። So የቤቱ ርካሽ ምግብ 350 ብር ነው። Just የሆነ እንደ ሳንዱች ነገር መሰለኝ። ከዛ የባሰ አይሆንም። ኧረ በስመ አብ፣ እንግሊዘኛ ያስጠላችኋል። አሁን እንግሊዘኛ ያስጠላችኋል። በቃ ሾ ሾ ሾ ብሎ ነው የሚሻለው። ርካሹ 350 ብር ነው። እዚህ ደግሞ soft drink የላቸውም እንዴ? Rose wine ምናምን፣ red wine። ኧረ በስመ አብ፣ ይሄ ሁላ red wine አለ። ይኸውላችሁ ከመጠጥ ደግሞ ማለት ነው ውዱ 241 ሺህ ኢትዮጵያ ብር አለ። By the way ተረጋ ብዬ cool ለመምሰል እየሞከርኩ ነው። እዚህ ሰው ስላለ ምናምን ገብቷችኋል። ያስጨዋል እኮ፣ ያስጨዋል እኮ። By the way 40 40 40 አልኩኝ፣ የምግቡ ነው 40 241 ሺህ ብር። So አሁን 46 ሺህ ብር ምግብ አዛችሁ ከዛ በኋላ መጠጡን ደግሞ ስታዙ አጠቃላይ የሚመጣው 241 ሺህ ነው መጠጡ። So just ወደ 300 ሺህ ብር ትከፍላላችሁ ማለት ነው ለአንድ ምሳ። እንደዚህ ከፍ ማለት 300 ሺህ ብር፣ 300 ሺህ ብር እኮ ቪትስ ይገዛ ነበር እኮ። So ብቻ ለማንኛውም እኔ ውሃ ነው የምጠጣው guys። Menu አስደንጋጭ ነው። So ምን እናደርጋለን? ክድን እናደርግና ይሄን ቁጭ፣ so ከዛ ጠራትና እሷን የምትለኝን እናያለን ማለት ነው። ስካይ ባር ወይ ስካይ ባር ወደ ታች ደግሞ ማለት ነው የማይታይ ነገር የለም ነው የምላችሁ። ሙሉ አዲስ አበባ ይታያል። በቃ ደስ ይላል። ግን ቅድም ማለት ነው ሊፍቱን ስወጣ ተንቀጠቀጥኩ ነው የምላችሁ። በስመ አብ ወልድ።
ምሳሌ
ይሄ ምንድን 46 ሺህ ምንድን ነው?
ለሁለት ሰው የሚሆን ወይ ለሶስት ሰው የሚሆን ነው። በ share የሚደረግ ነው። ይሄ የ2፣ 3፣ 4 ኪሎ የሚሆነው ስጋ እንደዚህ አንድ ላይ ይመጣል።
4 ኪሎ ስጋ?
እንደዛ ይመስላል።
የምን የበሬ ነው?
የመያዝ አቅም አለው ለማለት ነው።
አሃ ነው፣ እንትን ነው፣ ቡፌ ነገር ነው። 46 ሺህ።
Special ነው የሚጠቀማሉ። ለዛ ነው።
የሚጠቀሙ አሉ በደንብ።
አዎ፣
አይ በጣም ስማቸው ራሱ ግራ ነው የሚያጋባው። ግን ይሄንን ብዙ ሰው ይበላል።
በጣም።
ለስንት ሰው ነው የሚበሉት?
ሶስት ሰው ይበቃዋል በደንብ።
ከሶስት ሰው በላይ ነው የሚሆነው።
ሰው በደንብ ይበቃዋል።
አዎ enjoy ስልሽ አሁን መሰለህ ለመሞከር ስለሆነ
ለመብላት ከሆነ ግን ያው ያጠግባል።
ሲጀመር ያጠግባል እንዴ?
አዎ፣ እውነት ያጠግባል፣ እውነት ያጠግባል።
አይ ያስጠላችኋል ብላችሁ ሰምታችኋል እንግዲህ ወንድሜ። So ስለዚህ አሁን እዚህ ቤት ውስጥ ማለት ነው የቤቱ ርካሽ የሚባለው ምግብ ለብቻው ምንም just normal ነው፣ ዝም ብሎ ነው። አሁን 350 ነው እንዳሳየኋችሁ። So እሱንና ሌላ አንድ ምግብ አዝዣለሁ። እስቲ ሲመጣ ደግሞ እናያለን። አቤት ቦታው እንዴት ደስ እንደሚል! አሁን እስካሁን ፈታ አላልኩም፣ by the way እስካሁን ፈታ አላልኩም። ይኸውላችሁ የተቀመጥኩት ቦታ ማለት ነው። ይገርማችኋል። እንትን ነው፣ አምስት ሰው ስድስት ሰው የሚያስቀምጥ ቦታ፣ ደስ ሲሉ። እና ደግሞ እንደሰማችሁት ማለት ነው ይሄ ውዱ ምግብ በደንብ ነው የሚመገቡት አለች። 46 ሺህም ማለት ነው ለሶስት ሆናን ይበላሉ አለች። እና ይኸውላችሁ ውሃ የጠርሙስ ነው። የጠርሙስ ውሃ እኛ ሀገር አለ ግን ገና ዛሬ ማየቴ ነው። እንደምታዩት ማለት ነው በቃ ከተማው ሙሉ ነው የሚታየው። በስመ አብ የሌለ ነው የምላችሁ፣ በቃ ሙሉ ማለት ነው። ምን ቀረሽ አሁን ከዚህ ጋር ስታዩት አሁን ሸራተን አለ እንደምታዩት፣ ሸራተን ከዚህ ጋር በቃ ደቅ። በስመ አብ everything is just perfect። በቃ view በጣም ነው የሚያምረው። እኔ ከፍታ ያዞረኛል by the way፣ በጣም የሌለ ነው። ወደዛ ጋር ደግሞ አሁን ይሄ ወደ ፒያሳ ምናምን ነው፣ እዛ ጋር ይታያል። አሁን ለእናንተ በደንብ ስለማይታይ ነው እንጂ እንትን ምናምን አለ። ይሄ የፒያሳ አለ አይደለም fountain ኑ ምናምን ከዚህ ጋር ይታያል። በስመ አብ ቁጭ አንዴ ሙሉ አዲስ አበባም በቃ አሁን ይሄ በሙሉ ፎቁን በዞራችሁት ቁጥር 360 በደንብ ነው የሚታየው። በቃ የሌለ ሌላ ታሪክ ውስጥ ያምራል በጣም። የዚህ ሬስቶራንት special ነገሩ በቃ አንደኛው view ነው። ብዙ ሰው የሚመገበው እዚህ አጠገብ የተቀመጠ ነው፣ መስታወቱ ጋር ማለት ነው። እና በቃ ሙሉ ነው የሚታየው ነው የምላችሁ። እኔ ግን ሰው እንዴት ከፍታ እንደሚያዝናናው አሁን ይሄ ያምራል፣ ግን እኔ አልወድም። በጣም ነው የምፈራው ከፍታና በተለይ ማታ በጣም ነው የሚያምረው እንዳለ ስለሚበራ ምናምን በቃ everything is perfect ማለት ነው guys። እንደምታዩት ከታች እንዲህ ወደታች እንደዚህ ነው የሚታየው። ከታች ያለው view ይሄን ነው የሚመስለው። እና አሁን ይሄ ይኸውላችሁ እኔ የማየው አስተያየት ነው። ከታች ወደ ታች ሳደርገው ነው እንደዚህ የሚታየው። ከላይ ሳደርገው ቀጥታ የሚታያል፣ ግን ከታች እንደዚህ ነው የምታዩት ህዝቡን ማለት ነው። የሬስቶራንቱ ርካሹ ምግብ እንደምታዩት ይሄ ነው ማለት ነው። በስመ አብ ዳቦ በተለያዩ ሶሶች ነው። ቀመስ ቀመስ አድርገህ ወደ ቤት ትሄዳለህ ማለት ነው ከፈለክ መተህ። So በቃ ርካሹ ምግብ ይሄን ይመስላል። እንደምታዩት ያምራል። ይሄ bathroom ኣቸው ነው። Bathroom ኣቸው መታጠቢያ እዩ። ምንድን ነው ይሄ ነገር? እንዴት ነው view? እንዴት ነው? ያበደ ነው ነው የምላችሁ። እንደምታዩት ይሄን ይመስላል። ሽንት ቤት ውስጥ speaker አለ። እየሰማችሁ ነው የምትጠቀሙት። እቺ ግን ታምራለች። አይታችኋታል እንዴት እንደምታምር? በስመ አብ። ውይ subscribe እያደረጋችሁ እንደዚህ አይነት luxury ነገር በስመ አብ። መታጠቢያው ግን ይዩት፣ like እናንተ ይለያል ነው የምላችሁ። Fountain ግን በጣም የሚገርመው ማለት ነው ግን ያ ሳሙና ማፍሰሻው ራሱ ፎጣ አለ by the way አስቡት። አሁን አንዱ መጥቶ እኮ እዚህ ሰው ሁሉም ሰው መግባት ቢችል ማለት ነው ይዞት ይሄዳል። ፎጣውን ኪስ ውስጥ ከቶ ነው ይዞት የሚሄድ። እንደምታዩት ይሄ ደግሞ የ special ነው፣ የ special ቦታ ይመስለኛል። እንትኖች ሲመጡ ምናምን ነው እዚህ የሚገቡት። ይሄ special ፕሮግራም ምናምን ሲኖራቸው እንደ VIP ነገር ነው ማለት ነው። በስመ አብ ያበደ ነው። አሁን ሽንት ቤት ስሄድ ማለት ነው ቦርሳዬን እዚህ ትቼ ነው የሄድኩት። ይኸውላችሁ እዚህ ውስጥ ሌላኛው ካሜራ አለ፣ ግን በቃ ትቼው ነው የሄድኩት። ማን ይነካዋል እንዴ? እንደዚህ አይነት ማለት ነው safe ቦታ የለም ነው የምላችሁ። በቃ በጣም እርግጠኛ ናችሁ። ዱካ ባል ዞር ብሎ ያየዋል። እንግዲህ እንዳልኳችሁ እኔ አሁን እቺ የኔ ካሜራ የአንድ የምግብ ናት፣ የምግብ ዋጋ ናት። ገብቷችኋል? እዚህ እንደምታዩት ይሄን ይመስላል። እና ይሄ ምንድን ነው? ምን በዚህ እያነሳችሁ ነው የምትበሉት? እንጀራ ደርቆ አለ። ይሄን እዩት። የተጠበሰ ዳቦ ማለት ነው፣ slice ተቆርጦ እዩት፣ እዩት። በስማ በጣም በቃ የሆነ ደስ ደስ ያለ ነው። ይፈረፈራል ምናምን። ምንድን ነው አሁን ይሄ? ግን ይጣፍጣል። ብቻ በሆነ ዱቄት በቅቤ ታሽቷል። በደንብ ነው በቅቤ ታሸው። እንዴ እናንተ ያበደ ነው ነው የምላችሁ። ይኸውላችሁ እንዳለ ይለያያሉ፣ እንዳለ ይለያያሉ ስላችሁ አሁን ይሄ አሁን ይጣፍጣል ያልኩት ሌላ ነገር ነው። ይሄኛውን ደግሞ ይሄም ሌላ ነገር ነው። ይሄኛውም ሌላ ነው። Just ይለያያሉ። ወይ አንዳንድ ወይ ሁለት ሁለት ነው ያለው። አይገርማችሁ? እንዴ by the way ይኸውላችሁ አሁን ይሄ 350 ብር ነው። ቅድም እንዳያችሁት ሶስት አይነት ሶስ ነው ያላቸው ያመጡልኝ። ደግሞ ትኩስ ነው። ምንድን ነው ይሄ? Wow፣ የሆነ የሚጣፍጥ ክሬም ክሬም ነገር ነው መሰለኝ። መብላት ነው ዝም ብላችሁ። ያበደ ነው ነው የምላችሁ። ኧረ ክሬሙ ይጣፍጣል እናንተ እዩት። ይሄ ማለት ነው። ይሄኛውን ደግሞ ንቅመሰው እስኪ። ይሄ ይለያል። በጣም ያበደ ነው ነው የምላችሁ። እና ጠይቄያት ነበር። ይሄንንም ብዙ ጊዜ የሚታዘዘው እንዴት ነው ስላት ከምግብ ሳይመጣ በፊት እንደዚህ እንደ appetizer ነገር ወይ ደግሞ ከምግብ ጎን ለጎን የሚጠቀሙት ነው አለች። 350 ብር ነው by the way፣ ርካሽ ነው። አሁን ይሄ 350፣ ይሄ ያበደ ነው። በስመ አብ። እና ይበዛብሃል ብላኝ ነበር ራሱ። አሁን ሌላ ምግብ አዝዣለሁ አንድና ከሱ ጋር ይሄ ይበዛብሃል አለችኝ። ከዛ እኔ ደግሞ ያው ርካሹ ምግብ ምን አይነት እንደሆነ እናንተ ማሳየት አለብኝ አንደኛ፣ ሁለተኛ ደግሞ takeaway ይችላል እንደዚህ ቤት ጸዴ ነው። በተለይ ይሄ ከምን እንደተሰራ አላውቅም። እሺ guys፣ እንግዲህ ምግባችን መጥቷል። The next food። ይሄ በልጅቷ ምርጫ የታዘዘው by the way። እኔ ይሄንን ብላ ሌላ አንድ አዝዤ ነበር። እኔ አይ እሱን ከመበላ ይሄን ብላ ያለች። እንደምታዩት guys ይሄን ይመስላል ማለት የታዘዘው ምግብ ፒዛ ነገር ነው። Just እዚህ ጋር ሶስ አለው የራሱ። እዚህ ጋር ደግሞ ያው እንደምታዩት ይሄ አለ እንግዲህ። ስለዚህ ይኸው ምግብ ብቻ። አይ እንግዲህ instructor so በዚህ መቀስ ነው የምታነሱት። ይሄን already ተቆራርጧል ብሎኛል፣ ግን ይኸውት እስኪ so አሁን እንሞክረዋለን ማለት ነው። አሪፍ ነው ፒዛቸው። ፒዛ ልበለው፣ ፒዛ በሉት። የላዛኛ አይነት vibe ነው ያለው ታውቃላችሁ። እንትኑ በጣም ከላይ cheese ኦቹ ምናምን በቃ ዘጭ ብለው ነው የተደረጉት፣ በደንብ ነው የተደረጉት። So ስትገምጡት እንደ ላዛኛ አይነት feeling ነው ያለው ማለት ነው። ላዛኛ በትንሹ በሉት። So እስቲ ደግሞ አሁን በሶሱ ደግሞ እንሞክረዋለን። ስንት ነው የሚመጣው አሁን ሂሳቡ? ከ2500 ይበልጥ አይመስለኝም። እዚህ ጋር ደግሞ በቀዩ አለላችሁ ሶስ፣ በቀዩ አለ። በቃ ላዛኛ ነው ይሄ። ደስ ይላል ግን እውነት እንደዚህ አይነት ምግብ ለካ ላዛኛ የሚመስል በትንሹ ቻዘር together ፓንዝ። ለማንኛውም guys subscribe እያደረጋችሁ አይደለም? እንደምታውቁት view የኔ average view 50 ነው። በ50 view ይሄን ሁላ ነገር እያሳየኋችሁ እንግዲህ አስቡት። እንግዲህ ደህና view ሲኖረኝ ደግሞ ስንት ነገር እንደምናይ አስቡት። በሶሱ አልቀመስኩትም፣ በሶሱን ቀምሰዋለን ማለት ነው። አይ ይሄ ለየት ያለ ፒዛ ነው እውነት ቆንጆ ፒዛ ነው። ቆንጆ ፒዛ ነው። ሶሳቸው ራሱ ኧረ ሶሱ ያበደ ነው ነው የምላችሁ። ለካ ጠረጴዛው ሰፊ ነው እና እንደዚህ እኮ እያሳየኋችሁ መብላት እችላለሁ። ዝም ብዬ ነው እንደዚህ ሆኜ ማለት ነው። አያችሁ እንደዚህ ታደርጋላችሁ። ፒዛው ያበደ ነው። ይሄኛውን ሶስ ደግሞ እናደርጋለን። ይታያችኋል። Red ይሄ አቃጥሎ ነው የሚደፋችሁ ሳታበዙ። ማርከስ አዲስ እመጣለሁ ብዬ አስቤም አላቅም። እውነት እንዴት እንደሆነ አላቅም። እንዴት ሀሳቡ እንደመጣልኝም አላቅም። እናንተ ሶሳቸው ማለት ነው። እንዴት ነው ሶሶች እንደዚህ ሊጸዱ የሚችሉት? By the way ይለያል የምልህ በቃ እችን ፒዛ ግን ማለት ነው ከመጣችሁ ሞክሯት። እውነት ጸዴ ናት ነው የምላችሁ። የሌለ ነው የሚጣፍጠው ነው የምላችሁ። ይሄ ፒዛው በስመ አብ፣ ፒዛ የበሉት ላዛኛ ውሃቸው ጸዴ ነው በስመ አብ። እና እላችኋለሁ ቤቱ ጸጥ ያለ ነው፣ ብዙ ሰው የለም። እንዴት ይኖራል በሉ። እና ደግሞ የምትገቡት በ reservation ነው baby፣ ያለበለዚያ አትገቡ። ዝም ብላችሁ መታችሁ ልግባ ብትሉ ማለት ነው ተባክ ነው የምትባሉት። ደውላችሁ ማስያዝ አለባችሁ። እኔ ደውዬ አስይዤ ነው። እኔ ጠዋት ነው የደወልኩላት። ጠዋት 4 ሰዓት አካባቢ ምናምን ደወልኩኝና ስማችሁን ታስመዘግባላችሁ። ከዛ በኋላ ባላችሁበት ሰዓት አሳልፋችሁን ብትመጡ it's okay። እኔ አሁን 1 ሰዓት ምናምን አርፍጃለሁ። 5:30 ብያት 6 ሰዓት ተኩል ነው ምናምን የመጣሁት። እንደዛ ነው የምትገቡት፣ ያለበለዚያ አትገቡም ነው።
ያበደ ነው የምላችሁ። አሁን ይሄ እኔ ያዘዝኩት ምግብ ለአንድ ሰው በጣም በቃ በዝረራ ነው። እኔ አሁን ጠገብኩ። እዛ ጋር አሁን ሶስት slice ይቀራል ገና። እቺ ነገር በጣም peace ናት by the way፣ እውነት ለፈታ በጣም ትሆናል። አሁን ለምሳሌ መክሰስ ሰዓት ላይ ምናምን መታችሁ እቺን እየበላችሁ ምናምን በጣም ጸዴ ርርር በጣም ጸዴ ነው የምላችሁ ይሄ ነገር። አሁን እንደውም ቀዘቀዘ፣ ትኩስ ነው ደግሞ ሲመጣ። እቺ ደረቋ በአይስክሬም ነው፣ አይስክሬም ነገር አለ እዚህ ጋር፣ እንብላ። ማን ይሄ ሁላ ይበላል? ትቼውንም ሄዶ ነው by the way። በጣም ጸዴ ነው። እኔ አሁን ጠገብኩ ማለት ሶስት slice ፒዛ ይቀራል ገና። ይህንን ያስመጣሁት ለምንድን ላሳያችሁ ነው ለእናንተ፣ like የቤቱ ርካሽ ምግብ ማየት አለብን። So መታችሁ ይሄን መብላት ትችላላችሁ። ሽንት ቤቱ እንግዲህ ታያችሁት። ቅድሙ ሽንት ቤት በስመ አብ speaker አለ በዚህ ሽንት ቤት ውስጥ እና እያዳመጣችሁ ነው የምትጠቀሙት። Customer service ማለት ነው ያስጠላችኋል። በየደቂቃው እየመጣ ምን ይጨመር ምን አነሰ relaxation ይላል። እዚህ ቤት እኮ እናንተ ብቻ እኮ ነን ሀብታም፣ እንዳለ እኮ ኩታራ ብቻ እኮ ነው ብሏል። ባዶ ሰው የአዲስ አበባ ሀብታም እንደዚህ ነበር የተቀመጡት። ትዝ ይላችኋል። እንደዚህ ፈልሰስ ብለው እዚህ መታችሁ መሞከር አለባችሁ። ግን በጣም ውድ ነው። እኔ አሁን ያየሁት እንደ ሰው ፍላጎት የተቀመጠ ይመስለኛል። አሁን ለምሳሌ እዚህ ቦታ ላይ መታችሁ ውድ ነገር የምትፈልጉ ከሆነ you see like 46,000 ብር ምግብ አለልህ። ከፈለክ እሱን access ታደርጋለህ። እሱን ካልፈለክ ደግሞ አለ የአንድ ሺህ ብር አለ፣ ይሄ 350 አለ። አሁን ይሄ ምግብ ፒዛው በጣም ውድ አይደለም። አሁን ባለፈው አይታችሁ ከሆነ የቱርክና የኢንዲያውን የሞከርኩኝ ጊዜ በተለይ የኢንዲያው 2000 ምናምን ብር ነው የተከፈለው ለዛ ምግብ ማለት ነው። So እንደዚህ አይነት ቦታ መታችሁ አሁን እኔ the same price 2000 ምናምን ብር ብከፍል ለዚህ ምግብ እኔ አይደብረኝ። ከቦታው አንጻር የበላችሁት ምግብ ምናምን አሁን እዚህ quality quality የሆነ ነገር ነው። 47ኛ ፎቅ ላይ ነው የምንገኘው እንግዲህ እንዳልኳችሁ ማለት ነው። So 47ኛ ፎቅ ወጥታችሁ view እያያችሁ እንደዚህ ረጋ ያለ ሬስቶራንት ምናምን፣ አሁን ይህንን ፒዛ ምናምን በልቼ እኔ ፏ ብዬ ያበደ ፒዛ ነው። እንደውም ለየት ያለ ፒዛ፣ normal ፒዛ አይደለም ይሄ፣ በጣም ይለያያል እንዳልኳችሁ። ይሄን እየበላው 2000 ብር ብከፍል it's okay። በጣም ብዙ ሰው አሁን ስለሚጠቀም ማለት ነውና እንደጠበቅኩት በጣም ውድ አይደለም። በጣም ውድ ምግብ አለ። ከፈለግሽ እኔ ተዳፈሪ ይልሻል አባዬ። የትኛው ምግብ ቤት እኮ እንደዛ አይነት ምግብ አለ። ውድ ምግብም አለ፣ መካከለኛ አለ፣ balance ን የጠበቀም አለ። So አሁን እዚህ ያየሁት ሌላ normal ምግብ 1000 ምናምን ብር ነው። ሜኑ ላይ እንዳያችሁት በቃ normal ምግብ ከ2000 እስከ 3000። አሁን steak ምናምን አላቸው። አሁን steak ኡ 3000 ብር ነው። እንደ ቡፌ ነገር ነው። 3000 ብር ትከፍሉና ከሁሉም ምግብ አንዳንድ ይመጣላችኋል አይነት ነገር ነው። ኬክም አብሮ ይመጣል መሰለኝ። ብቻ የሆነ አሁን አለ አይደለ ሸራተን ምናምን ስትሄዱ ራሳችሁ pick pick የምታደርጉት እንደሱ አይነት አላቸው። እዚህም 3000 ብር ነው እሱ። አሁን እሱም peace ነው። በአንድ ሰው 3000 ብር ማለት ነው። ያው ለእንትኖቹ affordable ይመስለኛል። እዚህ ለሚጠቀሙት በቃ በጣም peace ዋጋ ነው ብዬ አስባለሁ። ይመቻቸዋል እንደዚህ አይነት ነገር። እንደዚህ አይነት ቦታ ደስ ይላል። በቃ ረጋ ያለ ነው፣ ጽድት ያለ ነው። በተለይ ወደ ማታ ሰው ይበዛል። ወደ ማታ ደግሞ ከመጣችሁ view ን ማሰብ ነው። እንግዲህ ለመጀመሪያ ጊዜ ነው የመጣሁት እንደምታዩት። So ዋጋው ያን ያህል አይመስለኝም እኔ እንደኔ ማለት ነው። Expensive ን ከፈለጋችሁ አለ፣ መካከለኛ ባቀማችሁ ማዘዝ ትችላላችሁ። ለማንኛውም ሜኑ ሲመጣ ደግሞ እናየዋለን በደንብ፣ አይደል እንዴ? ምንድን ነው ጠግቤ ከሆነ አሁን የምለፈልፈው by the way ምግቡን ያው እና ስጠግቡ ምናምን ደግሞ ወደ ውጭ ታያላችሁ። በቃ ፈልሰስ ብሎ ወደ ላይ። በተለይ እኔ ማታ ያለውን view አሰብኩት። እንግዲህ ከተማው እንዴት እንደሆነ ታውቃላችሁ። ማታ መብራቱ ጽድት ያለ ነው ምናምን። ቅድም እኮ ተንቀጠቀጥኩኝ by the way guys። ልክ ሊፍቱን እንዲህ ወደ ላይ ልክ በተለይ ለመቆም ሲንደረደር ምናምን ደግሞ በጣም ፈጣን ነው። Like ጩቭ ብሎ ገና 7 ላይ ነበር። ከዛ ዞር ብዬ አየዋለሁ 30 ምናምን ገብቷል። በጣም ፈጣን ነው ሊፍቱ። ከሀገር ውስጥ ካሉት ሊፍቶች ውስጥ በጣም ፈጣኑ ይመስለኛል። ይሄ ጩቭ አስቡት ቢበጠስ አጥንቴም አይገኝም። ሊፍት ግን እኔ በባህሪ አልወድም by the way፣ በጣም ነው የሚያስፈራኝ። በተለይ ባለፈውማ ጭራሽ ተበጥሶ ማን ሰው ወደቀ ምናምን አልተባለም እና አብዱ ኪያር ምናምን የተባለ ጊዜ አሁን ድንገት ቢበጠስ ማን ነው ሆይ የምትሉት? ግን it's rare by the way፣ እንደዚህ አይነት ነገር የመፈጠር እድሉ በጣም ዝቅተኛ ነው። ምክንያቱም በተለይ እንደዚህ አይነት ትላልቅ እና በጣም quality ያላቸው ቦታዎች ላይ ሊፍት ሲሰሩ ጭራሽ አይበጠስም። እንደምታዩት የቀረው ይሄ ነው። ይሄ አልተበላም ማለት ይቻላል። ቅድም እኮ ወሰደው ደግሞ ሳህኑን አንስቶ፣ የቅድሙ ሳህን ላይ ኬክ ምናምን አልነበር? እሱን ወስዶት ነው እንጂ እኔ በልቼው አይደለም by the way። እና የቀረው ይሄ ነው። እዚህ ጋር ምንም የለም እና በቃኝ። እኔ እንዴ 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 ምን አስጨነቀኝ ወንድሜ፣ ምን አስጨነቀኝ? እስቲ ንገሩኝ። ሶሶቹ ይለያሉ ነው የምላችሁ። በቃ Every sauce ማለት ነው። እኔ እስካሁን ያልተመቸኝ ሶስ የለም። በቃ ጸዴ ነው እንዳለ። በቃ ይሄን እኔ በምን እንደሚሰሩትም አላውቅም። ብቻ ሶሳቸው በጣም ጸዴ ነው። ፒዛው ትንሽ ለየት ያለ ነገር ነው እና ተመችቶኛል። በጣም አሪፍ ነው ፒዛቸው። እንዳልኳችሁ የላዛኛ አይነት vibe አለው እና peace ነው። So እንግዲህ 9 ከ10 ሰጠዋለሁ ማለት ነው። ላዛኛቸው ፒዛቸው ማለት ሶሳቸው 10 ከ10፣ ሁሉም ሶስ ነው የምላችሁ። አሁን እዚህ ጋር አምስት ሶስ መጥቶልኛል። አምስት ሶስ አለ። አምስቱም ጸዴ ናቸው በቃ። እና ከሶሶቹን 10 ከ10 ሰጥቻቸዋለሁ። ቦታው በጣም ነው የሚያምረው። ቦታው ጸዴ ነው። ማታም ሳልኩት እና ወደዛ ወደ ውስጥ ስትገቡ አለ የ VIP አይነት ቦታዎች አሉ። ተለቅ ያለም ቦታ አይቻለሁ፣ ግን እዛ ውስጥ ነው መሰለኝ፣ ቪዲዮ ላይ አይቼ ነበር። እና ቦታው በቃ በጣም ጸዴ ነው። እቺ አሁን ያለሁባት ቦታ እንደጠበቅኩት በጣም ሰፊ አይደለችም፣ ግን it's perfect፣ ጸዴ ነው። ስለዚህ አጠቃላይ የምሰጠው 9 ከ10 ይሆናል ማለት ነው። ሙሉ ሙሉ 9 ከ10፣ ሶሱ 10 ከ10፣ ምግቡ 9 ከ10። ይሄኛው በጣም ጸዴ፣ እቺ 10 ከ10 by the way፣ እቺ 350 በጣም ጸዴ ነች። So መምጣት የምትፈልጉ ሰዎች በ350 ብር ብቻ ይህንን በልታችሁ የመሄድ መብት አላችሁ ማለት ነው። By the way ይሄን ባትበሉ መታችሁ ማለት ነው። ባር ነገር አላቸው፣ አልኮል ምናምን አለ። By the way normal drink ኦችንም መጠጣት የምትችሉ ይመስለኛል። እዚህ መታችሁ ማንም እንትን አይላችሁም። ግን ያው ይደብራል። አሁን አስቡት፣ እዚህ reservation አስይዛችሁ ከዚህ ድረስ መታችሁ ምናምን ምግብ ሳትበሉ ወር ደግሞ የሆነ ኮካ ምናምን ማኪያቶ ምናምን ብትጠጣ እዛ አይሄድም ብዬ አስባለሁ። እንደኔ መምጣት የምትፈልጉ ሰዎች መታችሁ check ማድረግ ትችላላችሁ። ባር ላይም chill እያደረጋችሁ everything is good, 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 good ይላል። እስቲ ይሄን ቪዲዮ ማለት ነው like አድርጉ እስኪ ቪዲዮ። አይ እንደ በእናታችሁ ገና ካሁን እኮ ያልሄድንበት ቦታ የለም። የቱርክ ሬስቶራንት ሄድን፣ የ Indian ሬስቶራንት ሄድን፣ የከተማው ውዱ ሬስቶራንት መጣን። በጣም እኮ የሚገርም እኮ ነው። So like አድርጉ፣ like አድርጉ፣ subscribe አድርጉ። እስቲ comment ላይ ስለዚህ ሬስቶራንት የተሰማችሁን ነገር እስቲ comment አድርጉ እና የዚህ ሬስቶራንት ርካሹ ምግብ እንዳሳየኋችሁ ጸዴ ነው። በቃ 350 ብር the one and only ይኸውላችሁ ሂሳብ መጥቷል። እኔ ከእናንተ እኩል ነው የማየው ታውቃላችሁ። So እስቲ እንየው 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 እንየው። Wow, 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 wow! እናንተ በጣም afford አታደርጉትም ነው የምላችሁ። Wow, wow, wow! ዋጋው በቃ 5000 ብር መጣ። ይታያችሁ ከሆነ እዚህ የተሰመረበት ማለት ነው 2525 ብር ከ40 ሳንቲም፣ 2500 ብር ነው የመጣው። So በቃ የታዘዘው ምን መሰላችሁ? የቀደሙ የ350ው የፒዛውና ውሃ ነው ያለው በቃ። እና ውሃው 213 ብር ነው። ውሃው 213 ብር፣ 213 ብር ማለት እኮ ይሄ የ10 ሊትር አለ አይደል? ሁለት ትገዛላችሁ እና 13 ብር መልሳላችሁ የጉራጌ stuff ስትጫወቱ። እና ቫት ደግሞ 300 ምናምን ብር ነው። Service charge 10% service charge ነው መሰለኝ 200 ብር። Service charge 200 ብር ሰቅጣጭ ነው ሰቅጣጭ። So ከምግቡ ውጭ አሁን እዚህ ጋር የተደመረው service charge እና ቫት ነው ማለት ነው። Okay። ለማንኛውም guys እንግዲህ ሂሳቡ ይሄ ነው ማለት ነው። ይሄንን ይመስላል ማለት ነው የማርከስ አዲስ የምግብ ዋጋ። እንዳልኳችሁ በጣም ውድ አይደለም። 2500 ብር ማለት ባለፈው እዛ ከከፈልኩት ጋር the same ነው። 2400 300 ነበር መሰለኝ የከፈልኩት እዛ። እንግዲህ እዚህ በጣም ውድ የሚባል ሬስቶራንት መጥቼ ማለት ነው። እንደምታዩት ጸዴ ፒዛ ከተጨማሪ ሌላ አንድ ምግብ ጋር። So guys ለማንኛውም እንዳያችሁት የከፈልነው ዋጋ ያን ይመስላል። ውድ አይደለም ባይ ነኝ እኔ፣ it's balance ዋጋ። ምክንያቱም it's ማርከስ አዲስ እንግዲህ የከተማ ውድ ሬስቶራንት የሚባለው ማለት ነው። ይሄን ይመስላል። እንደ ምርጫችሁ ደግሞ ከውዱ ጋር መጋፈጥ ፈልጋለሁ የምትሉ ከሆነ 46,000 አለላችሁ። Just you can take መታችሁ። ፍጥነት ይኸው ሊፍቱ ላጥ ነው የሚለው ነው የምላችሁ። ጣ ጣ ጣ አስባችሁታል? ግን ይሄንን በደረጃ ብንወርድ ትሞታላችሁ። በስመ አብ ወልድ እንዴት እንደሚያስፈራ እኮ ልነግራችሁ አልችልም። እዩት እዚህ ጋር ሊፍቱ ማለት ነው ያለው 45፣ 46፣ 47፣ 48 ምናምን በቃ። በስመ አብ ወልድ እንዴት ያዞራል እውነት። ስንተኛ የደረስን ነው? እዩት እዩት ፍጥነቱን እዩት። ጩቭ ጩቭ ግን በጣም ነው የሚያምረው። አሁን አስቡት ብጥስ ቢል life ኣችን record ኣችን እዚህ ያልቃል ማለት ነው። Post ሳይደረግ ቪዲዮ ጩቭ ረጋ ይኸውላችሁ ደረስን ማለት ነው።